የምንሰጣቸው ሰዎች አላህን መፍራት አለብን። አላህን ብቻ መፍራት አለብን። ምንም ፋይዳ የለውም። Like ቢያደርጉልን፣ view ቢበዛልን፣ share ቢያደርጉልን ምንም ፋይዳ የለውም። እህታችንን ግን አደባባይ አውጥተን ሰጥተናል። እንደገና እኔም ራሴ ወንጀል ውስጥ የእሷን ፎቶ share አድርጌ እሷን ኤቧን ካልሰትርላት፣ እህቴ ነች እኮ፣ ኤቧን እንኳን ሌላ ሰው ሳያይ እንኳን እኔ ነኝ መሰተር ያለብኝ። የአኬራ እህቴ ስለሆነች እኔ ነኝ እሷን ኤብ ሰትሬ ማውጣት ያለብኝ እንጂ አጋልጭ አደባባይ ላይ ማውጣት የለብኝ። ስለዚህ ከዚህ ነገር መጠንቀቅ፣ በጣም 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 መጠንቀቅ አለብን። እህት ወንድሞቼ፣ የእህቶቻችንን ኤብ አደባባይ ላይ አናውጣ። የወንድሞቻችን ኤብ አደባባይ ላይ አናውጣ። የማይገባን ቦታ ላይ አንግባ። እንደዛ ከሆን እንስተካከላለን። ከዛ ውጭ እህት ወንድሞቻችን ጋር መጠያየቅ አለብን። አለ ሆይ፣ አለሽ ሆይ፣ እንዴት ነህ፣ እንዴት ነሽ? በቃ እስኪ 24 ሰዓት እስኪ እናውራ እንዴ። ስንት እኮ ማናውቃለን እኮ፣ ቁርአኑን የማናውቃለን፣ ሀዲሱን የማናውቅ እኮ ስንት ሰዎች አሉ። እዚህ ውስጥ ደግሞ ብዙ የምታውቁ አላችሁ። የግድ ሁሱ ስለገባ ብቻ እኮ አይደለም እኮ። ሁሴንን ጠብቀን 7 ሰዓት ላይ፣ እኔ አሁን ሁሴን አልዋሻችሁም፣ ወላሂ እሱን ነው የምጠብቀው። የትም ቦታ ላይ አልገባም፣ የትም አልሄድም። አንድ መሐመድ ጀማል ነበር፣ እሱም የለም፣ ሁሴን ጋር ነው የምመጣው። እሱን ሰዓት ጠብቄ ነው ገባ አልገባ ደቂቃ እንኳን ሲያልፍ እንኳን የእውነት ነው የምላችሁ እበሳጫለሁ፣ የት ሄደ ብዬ። እንዴ ሌሎቻችንስ የለንም እንዴ? እዚህ ውስጥ አሁን የላችሁም? ቁርአኑን ያፈዛችሁ የቀራችሁ፣ ሀዲሱን የምታውቁ፣ ለሌላ ለእህት ለወንድሞቻችሁ ለእኛ ማጋራት የምትችሉ ሰዎች የላችሁም? አላችሁ አይደለ እንዴ? እናንተስ ከፍታችሁ እናንተም ደግሞ ሁሌ እሱን ብቻ የምንጠብቀው እሱ በሌለበት ሰዓት ላይ ደግሞ አንዱ ወጥቶ ቢነግረን፣ አንድ ወንድማችን ወጥቶ ቢያስተምረን፣ ስለ ሀዲሱ ስለ ቁርአኑ ቢነግረን ለእኛም እውቀት ነው፣ ለራሱ አጅሩን እኮ ነው የሚያገኘው። እኛንም እያሳወቀን እኮ ነው። ከእኛም አልፎ ውጩ ላይ ያሉትን ሌሎቹንም እነሱን ሳይቀር ነው እያሳወቃቸው የሚሄደው። ማፊ ፋይዳ ያ አኺ ወላሂ። ሙዚቃ ዳንሱን ብትሉ፣ መዝናናት ብትሉ፣ መጨፈሩን ብትሉ ወላሂ ሁሉ ነገር አይቼዋለሁ። እኔ በእድሜ ማለት ነው፣ በእድሜ ሁሉም ነገር አይቼዋለሁ። መጨፈሩን ብትሉ፣ ምኑም ብትሉ ሁሉም ነገር፣ ላኪን ማፊ ፋይዳ፣ ምንም ሰላም የለውም። ምንም አይነት ሰላም የለውም። ኪሳራ ነው። ሰርታችሁ ኪሳራ ነው የምታገኙት። ውስጣችሁ ምንም አይነት ደስታ የለም። ከሰው ጋር ተስማምታችሁ አትኖሩ። ሁሉ ነገራችሁ ነው የሚያስጠላችሁ። ሀታ ቤተሰቦቻችሁ እንኳን ይጠሏችኋል በምታደርጉት ነገር። ግን ተሰትራችሁ ኢማናችሁን ይዛችሁ ዲናችሁን አክብራችሁ ከሌላው ጋር ተከባብራችሁ ስንኖር ግን ወላሂ ደስታው ደስታ እንዳይመስላችሁ። የሚወስደው እንቅልፍ እንኳን እንቅልፍ አይደለም። እኔ በራሴ ስላየሁት ነው የምነግራችሁ። እኔ ራሴን ነው የምነግራችሁ፣ ሌላ ሰው ማለት ነው። እኔ በራሴ ያየሁትን ለውጤን ነው የምነግራችሁ። መለወጥ ይቻላል። ወደ አላህ መንገድ ስንመለስ፣ ጠሪቃችን መንገዳችን ስናስተካክል እንለወጣለን። ማንለወጥበት ነገር የለም።
የለ ቀጥል ምክርህ ማሻአላህ። Silent ሆነው ነው ወይስ ሆነው ነው እንደሚያወሩት?
እሺ ያሬዶ ቀጥል ቀጥል፣ ይቅርታ።
ደስታውን እናየዋለን። ምን አይነት ደስታ እንዳለም፣ በእስልምና ውስጥ ምን አይነት ደስታ እንዳለ፣ ምን አይነት ፍቅር የሆነ ዲን እንዳለን፣ እንዴት እንደሚያስደስት ሁሉ ነገር እኮ የተከለከልነው እኮ ነገር የለም። በአግባቡ እኮ ስርዓት ያለው ነገር በሁሉ ነገር አካሄዳችን፣ አለባበሳችን፣ አረማመዳችን፣ አጠጣጣችን፣ አስተጣጠባችን፣ ከሰው ጋር ያለን፣ ከጎረቤት ጋር፣ ከቤተሰብ ጋር፣ ከሁሉም ነገር ጋር ያለን ነገር እኮ ተሰጥቶናል እኮ። የምናካብደው እኛ ነን። ይሄ ነገርማ እንትን ነው፣ ሀራም ነው፣ ይሄ ነገርማ እንትን፣ ግን የእህት ወንድሞቻችን ኤብ አደባባይ ላይ ስናወጣ ግን ሀራም አይደለም። ያ ነው ይልቅ ሀራሙ። እኔ ራሴን ኤብ እንዴ እኔ ስንት ነገር እየሰራው፣ ስንት ወንጀል በቀን እያደረግኩኝ እየወጣው እዚህ ጋር ያለችው አንድ እህቴ ግን ሂጃቧን ሳትለብስ ስለወጣች የእሷን ፎቶ አንጠልጥዬ የምሳደብ እኔ ማን ነኝ? ወንጀል ውስጥ እንዴት ነው? እኔ ላይ እኮ ነው ወንጀሉ እኮ፣ እሷ ላይ አይደለም እኮ። እሷንም ወንጀል እኮ አንጠልጥዬ አደባባይ ያወጣኋት፣ እህቴን ወንድሜን ያወጣሁት አደባባይ ላይ እኔ ማን ሆኜ? እኔ ማን ሆኜ? እንዴ ሁላችንንም እኮ አላህ መስኮት ብንዘጋ፣ በሩን ብንዘጋ፣ መጋረጃውን ብንሰትረው፣ ሽፍንፍን ብለን ብንቀመጥ ከሱ አናመልጥም። እሱ ያየናል። ሁላችን የሁላችንንም ኤባችንን ሁሉ ነገራችንን አንድ አላህ እሱ ያየናል። እሱ እኮ መሸፈን እዚህ ጋር አሁን እዚህ ጋር መጥቼ ስለተናገርኩ ወይ ንጹህ ሆኜ ወይ እንትን አይደለም። ስንት ወንጀል አለ። ንጹህ ሆኜ አይደለም እኔ የምነግራችሁ አሁን እዚህ ጋር የምናገረው ማለት ነው። ግን ከዚህ ሁሉ ግን አላህ የሁሉ ውስጣችንን ሁሉ ነገራችንን እሱ ያየዋል። ስለዚህ አላህ ይዘንልን ለሁላችን። አላህ ቀጥተኛውን መንገድ ይምራል። አላህ ይዘንልን፣ አላህ ይዘንልን።
አሚን ያ ረብ፣ ጀዛከላሁ ኸይረን።
ሀቢቢ ሁሱ ማሌሽ አፉ በለኝ እሺ። አንዳንዴ አየህ እንትን ይላል ማለት አሁን አንተ አልሐምዱሊላህ አንተ ብዙ ነገር አሁን አንተ እስከምትመጣ ጥሩ ነገር የሆነ ነገር ላይ ገብቼ ቁርአን የሚቀሩ ያየሁት ላይ ማሻላ ምናምን ብዬ እወጣለሁ የተፖስተተ ላይ። አንዳንድ ደግሞ የተፖስተተ በተለይ የእህት ወንድሞቼ ነገር ሲሆን ያመኛል በጣም ታውቃለህ፣ በጣም ይሰማኛል። በተለይ በተለይ ሙስሊም ሆነ የሙስሊም እህቱን ነገር አውጥቶ ኤቧን አውጥቶ ሲያሳዩ በጣም አዝናለሁ። ያን ነገር ሳይ በጣም ነው በቃ ማዝነው እና ያ ነገር ይሰማሃል ታውቃለህ። ብዙ ነገር ታያለህ፣ በቀን በጣም ብዙ ነገር ታያለህ። ያ ነገር ትንሽ ይሰማሃል፣ መሆን የሌለበት ነገር።
የሴት ልጅን አዎ እውነት ነው ወላሂ። ልብ በሉ፣ አንድ ነገር እዚህ ላይ ልጨምርላችሁ። ሙስጠፋ የት ነህ? እኔ ብለህ ጻፍልኝ ላስገባሽ። ይኸውላችሁ ወላሂ የአላህ ስብሓነ ወተዓላ ጥበብ በጣም ትገረማላችሁ። ቁርአንን እንዳው ብታነቡትና እያንዳንዱን ብታስተነትኑት። እንደሚታወቀው አደምና ሀዋ ያችን የዛፍ ቅጠል በልተዋል አይደል? ሁለቱም ናቸው የበሉት፣ ኃጢአት ፈጸሙ። አላህ ግን የሚወቅሰው ብዙ ጊዜ የዛፏን ቅጠል በሉ የሚለው ላይ ሁለቱንም ያነሳል። ግልጽ ነው አይደለ? ኃጢአቱን ሰሩ ለሚለው ግን ሴቷን ሳይሆን ሁለታቸውንም ሳይሆን አደምን ብቻ ያነሳል። ለምን? ወዓሳ አደሙ ረበሁ ይላል። አደምም ኃጢአት ሰራ አመፀ ይላል። ልብ በሉ፣ ሁለቱም ናቸው የሰሩት። ነገር ግን ሴት ልጅ ኃጢአት ሰርታለች ተብሎ በገሃድ በአደባባይ እንድትወሳ አይፈልግም አምላክ አላህ በቃሉ ላይ። የሴት ልጅ በቃ የተሰተረች ነች፣ እርሷን ክብሯን ለመጠበቅ ሲል አምላክ አላህ፣ ግልጽ ነው አይደለ? አመፀ ኃጢአት ሰረው የሚለውን ወዓሳ አደሙ ረበሁ ብሎ ነው የገለጸው። ከዚህ ዑለሞች ምናሉ ይሄን አያይዘው የሴት ልጅ ክብር ሊጠበቅ እንደሚገባ ሐታ በቁርአን ላይ አላህ ስብሐነሁ ወተዓላ ሐዋ ኃጢአት ሰርታለች ተብሎ ቢገለጽ እንዴት ነው የሴት ልጅን ክብር ይህን ያክል ነው አላህ ስብሐነሁ ወተዓላ ወላሂ ለሴት ልጅ ክብር የሰጠው። እንዲሁም በሚያወርደው ጊዜ አደምን ምን አለው? አደም ሆይ ወደ ምድር ስትወርድ አጠቃላይ ኃላፊትና የማስተዳደር ኃላፊትናን አንተ ነህ የምትወስደው፣ የምትለፋው፣ የምትደክመው እርሷን የማስተዳደር ግዴታ በአንተ ላይ ነው ተብሏል። እርሷስ እርሷን ማስተዳደር ግዴታ አለብን። ግልጽ ነው አይደለ? ዛሬ ወንድ ግን ያንን የአላህን ሕግ ጥሶ ሚስቱን እያሰራ እያስለፋ እንትን እያለ እያስደከመ ገንዘቧን እየተቀበለ ይሄ ግልጽ ነው አይደለ? ይህ በጣም ስህተት ነው። አምላክ አላህ አደምን ምን አለው? إن لك ألا فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى አለ። እሺ፣ እና ይህ ነው ወንድም እህቶች፣ ለዚህ ነው አላህ ስብሐነሁ ወተዓላ የሴት ልጅን ክብር ለመጠበቅ ሲል ኃጢአት ሰራች የሚለውን እንትን አለው ወደ አደም ዓለይሂ ሰላም። እሺ ና ችግር የለውም። ምን ነበር?
Sorry። መርሐባ። እሺ፣ okay። እሺ፣ ሌላ ሸሃዳ የሚል፣ እሺ፣ እኔ ብለሽ ጻፊልኝና ላስገባሽ። እሺ፣ ሻሃዳ የምትፈልጊው ልጅ እኔ ብለሽ ጻፊና አስገባሻለን።
እና አንድ ወገናችን፣ I think ወገናችን ነች። ከመተኛቴ በፊት አንድ ቁርአን እንድትቀራልን ብላል።
እሺ፣ እሺ ሉሉ እያልኩ ልቅራልሽ፣ እሱ ይሻላል። እሺ።
ምን ማለት ነው? ቆይ ጉድ እኮ ነው ዘንድሮ፣ የማንሰማ የለ።
እሺ፣ ምንድን ነው ጥያቄ? ያ ንብረቱ ትካፈያለሽ፣ ንብረቱን ትካፈያለሽ። የራስሽ ንብረት ከሆነ፣ በተለይ እንዳውም የራስሽ ከሆነ የራስሽ ነው። خلاص የጋራ ከሆነ ትካፈላላችሁ። በቃ ሸሪያ ፍርድ ቤት አመልክችና ያንቺ የድርሻሽን ትካፈያለሽ። ሙስጠፋ።
ናም ገብቻለሁ። ተኝ።
መርሐባ። እሺ ሙስጠ ምናልሽኝ?
ጨርስና መልዕክት አስተላልፍላችኋለሁ።
እሺ ሙስጠፋ።
ሰላሙ አለይኩም።
አለይኩም ሰላም።
ሰላሙ አለይኩም።
አለይኩም ሰላም ረሕመት። አዎ ይሰማል።
እንዴት ናችሁ?
አለን አልሐምዱሊላህ።
ያው ድንገት ከስራ ጎን ለጎን አስታወስኩና live መሆኑን ሳይ ቀጥታ ወደ ዩቲዩብ ላይ ጠለፍኩት። ለሁሉም መልእክት አሁን ላስተላልፍላችሁ የፈለኩት አሁን አብዛኛውን ጊዜ live ትመለከታላችሁ ሁላችሁም። Live ከሄደ በኋላ 4 ሰዓትም 5 ሰዓትም ይቆይ ያ ፋይል መልሰው አያገኙትም፣ አስተማሪ ነገርም ቢሆን ማለት ነው። ያን ለማስተካከል ሲባል አዲስ ስራ ሁሴን እንዲጀምር አድርጓል። በራሱም ዩቲዩቡን more መንቀሳቀስ አለበት ከቲክቶክ ባሻገር ማለት ነው። ሁላችሁም ከቲክቶክ እንደወጣችሁ ሁላችሁም ወደ ዩቲዩብ ገብታችሁ subscribe አድርጉ። ተጨማሪ ትምህርቶችን ሌሎች ሰዎችም ጋር እየሆነ እንዲሰራ technical ድጋፍ ለማድረግ እኔ በግሌ join አድርጌያለሁ እሱ ጋር። ሁለተኛ ነገር አብዛኞቻችሁ የምትፈልጉትን ፋይል በቀላሉ ለማግኘትም ይረዳችኋል። አሁን ዩቲዩብ ላይ መሄዳችሁ ዩቲዩብ ላይ ያለውን format አብዛኞቻችሁ እኛ ቀልድ እኔ አለማዊ ስራ ሰራለሁ፣ ሰበር ዜና ማለት ነው። ከገባችሁ ሁላችሁም ሰፍ ብላችሁ ነው የምትመጡት ሰበር ዜና ሲባል ግን ደርስ ምናምን እና እዚህ አሁን ቲክቶክ ላይ live እንደተከታተላችሁት የሚጠቅማችሁን ነገር እዛኛው መጥታችሁ አሰሩ። እኔ ሁለቱንም ስለምሰራ ባህሪያችሁን በደንብ አውቀዋለሁ። Website ኦችም ስለምሰራ የዲኑን ባስቀድምም የሁላችሁም ባህሪ በደንብ እናውቀዋለን። ሁላችሁም በተቻላችሁ መጠን ይሄ ልጅ የግል ህይወት አለው። ነገ ወደ ሀገር ይመጣል። ወደ ሀገር ሲመጣ የኔትወርክ ችግር ይኖራል። ይህም format አስተካክላለት በደንብ በተቀናጀ መልኩ ወንድሞችን join እያደረጉ አልሐምዱሊላህ እውቀት ያላቸው ብዙ ወንድሞች አሉ። የተለያየ አማራጭ አለን። የአቅማችንን ያክል ተጋግዘን
ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون.
بالعافية عليك.